እንዴ ምን ሆናችኋል? እና በዛ ላይ ደግሞ እውነቱን የሚነግራችሁ ህዝብ እያለቀ እየታረደ ነው፣ እንደ በሬ ህፃናት እየታረዱ ነው። እናት አባት ተራራ ላይ ወጠው ማን እስቲ ለአንድ ሰከንድ እስቲ በእነሱ ቦታ ቁሙ። እስቲ በእናቶች በአባቶች ቦታ ዛሬ ላይ ነፍሴ አውጪኝ ብለው፣ በእውነት እውነቴን እኮ ነው። ነፍሴ አውጪኝ ብለው ዛሬ ነፍሳቸውን ለማዳን ለሚሰቃዩት አባቶች እስቲ ለአንድ ሰከንድ አስቡ። ለእናቶች እስቲ አስቡ። ለልዩ ኃይሉ ምንም ምግብ እንኳ ሳያገኝ፣ ምንም ነገር ሳያገኝ፣ የተሻለ እንኳ እንትን ሳይሰጠው፣ ህዝብ አጦ ገንዘብ አጦ አይደለም። ብአዴን ገንዘቡን እየሰበሰበ፣ ብአዴን የሚያስፈልገውን ነገር ካፒታል እየሰበሰበ በበቂ እንኳ ስንቅ አያደርስም ለልዩ ኃይሉ በበቂ። እናቶች አባቶች ከቤታቸው ወጥተው ጄኖሳይድ ሊፈጸምብን ነው ብለው ተራራ ለተራራ እየተንጓለሉ ነው ያሉት። ይሄንን ውሸት ነው፣ ይሄንን እውነት ነው እንድደብቅላችሁ የፈለጋችሁት። እውነት እናንተ አማራ ናችሁ ወይ? እናንተ እውነት እኔ አማራ ናችሁ ወይ? እውነት ተደብቆ በውሸት ማጨብጨብ የፈለጋችሁ፣ በውሸት በአደባባይ እናንተ እንዲጨበጨብላችሁ የፈለጋችሁ ሰዎች ለምን ፈለጋችሁ? እውነቱ ነገር እያለ እውነቱ እናት አባት ተራራ ላይ ናቸው። ልንገራችሁ፣ ከቤታቸው ወጠው ተራራ ላይ እናቶች፣ ህፃናት ልጆች እግሬ አውጪኝ እግሬ አውጪኝ እያሉ እየተሰቃዩ ነው ያሉት አማራ በመሆናቸው ከገዛ ቤታቸው ወጠው። ይሄ ነው እውነቱ። የሌለ ነገር መሬት ተቆጣጥረናል፣ የሌለ ነገር መሬት ይዘናል ብሎ ብአዴን ስንትን ስላለና የብአዴን አክቲቪስቶች እኛን ጨምረው ስላሳሳቱን የብልጽግና አክቲቪስቶች ሰው እንዴት እኔ በህልሜም በእውኔም ሰው እንዴት እንደዚህ ደረጃ ይዋሻል ወይ? እዚህ ደረጃ ሰው እንዴት ይዋሻል? እውነቱን እስቲ ልንገራችሁ፣ እንዴት ሰው በዚህ ደረጃ ይዋሻል? ያልተያዘ ቦታ ህዝብ እየታረደ ህዝብ፣ እኔ ተሳስቻለሁ፣ በጣም ይቅርታ። ምክንያቱም እኔ እሺ መጣ ምክንያቱም እኔ ምንድን ነው መሰላችሁ የተሳሳትኩት? ሰው ሊዋሽ ይችላል፣ ሊዋሽ ይችላል። ሰው እንደው ትንሽም ብትሆን ሰው ሊዋሽ ይችላል። በዚህ ደረጃ እንዴት ሰው በዚህ ደረጃ እዚህ ደረጃ ይዋሻል? በቃ ልትሄድ ነው በቃ። እንዴት ሰው በዚህ ደረጃ ይዋሻል? እንዴት ሰው በዚህ ደረጃ ሰው ይዋሻል? እስቲ አስቡት። ሰው እንዴት በዚህ ደረጃ ሰው እንዴት ይዋሻል? ይሄ ነው ተማርን የሚለው ማህበረሰብ፣ ፖለቲከኛ ነኝ የሚለው ማህበረሰብ፣ ወጣት ነኝ ሽንትሽ የቀዘቀዘ ምናምን የምትለው፣ ወጣት ነኝ የምትለው ሽንታም፣ ምን አባህ አንተ ሽንትህ ሙቅ ሆኖ ምን ሰራ? ተዘብዝበ ጫት ስትቅምና እንትን ስትል ለምትል ውሻ ሁላ። እና እውነቱ ነገር ይሄ ነው። በእውነት እኔ የደከመኝ ዕለት እኮ የደከመኝ ዕለት በእውነት እውነቴን ነው። በቃ ጣጥዬው በቃ ፌስቡኩንም ለቅቄ ወጣለሁኝ። ጣጥዬው ማለት ነው። ምንም ችግር የለም። በቃ ልጆቼን አሳድጋለሁ። እውነቴን ልንገራቸው፣ ይሄ ሁሉ የጨመርኩትን ኪሎ ስፖርቴን ሰራ ሰራ አድርጌ የራሴን vacation እየሄድኩኝ ምን እያልኩኝ ኑሮዬን መኖር ከቻልኩኝ ማለት ነው። በቃ የራሴን ኑሮ መኖር ሞክራለሁኝ። በእውነት እውነቴን ነው። ምንም ማድረግ አልችልም። ግን እውነት በውሸት ከሞታችን በላይ በውሸት እየሞትን እኛ ህዝባችን እየሞተ ይሄ ሁሉ መከራ እየደረሰብን። ሰላም፣ እንዴት ነህ? አለ ልትገባ ነው? እሺ ግባ። ይሄ ነው ያለው ነገር፣ ይሄ ነው እውነቱ ነገር ይሄ ነው። እንዴት ሰው እንዴት በቃ ሰው እንዴት ሰው በዚህ ደረጃ አናሳዝንም ወይ? ህዝባችን አያሳዝንም ወይ? ትንሽ parking ላስፋለት ብዬ ነው ሴቦ እና ያለው ለማን ተብሎ ይሄ ነው። እና ምን አለበት በቃ ምን አለበት በቃ እውነት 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 መራር ናት። እውነቱን ልንገራችሁ፣ እውነት ትመራለች። የእውነት እውነት እውነት ትመራለች። ምንም ጥያቄና መልስ የለውም። ይሄ ምንም ጥያቄና መልስ የለውም። ምክንያቱም ሁላችሁም የምንፈልገው ሁላችንም የምንፈልገው አሸናፊ ነን ብሎ ለመጮህ፣ ለማቅራራት፣ ለመዝፈን፣ ግን አሸናፊ ነን ብለን ለመጮህ፣ አሸናፊ ነን ብለን ለማቅራራት ጊዜያችን አይደለም። ጊዜያችን አይደለም። ያንን የምናደርግበት ጊዜ ገና አልመጣም።
ያንን የምናደርግበት ጊዜ ገና አልመጣም። አሁን ሌላ ጊዜ ላይ ነው ያለነው። ጀነራል አሳምነው ጽጌ ያለው እውነቱን ነው። አማራ ተከቧል። ትተሽው ኑሮሽን ኑሪ። ናማና እንዳንተ አይነት ቆሻሻ ሁሉ እኔ እንዴት አድርጌ ትቼላችሁማ ኑሮዬን እንድኖር የምትፈልጉ የአማራ ጠላቶች ብዙ አላችሁ። ምክንያቱም በዚህ ሰዓት ምናልባት እንደኔ ወጥቶ ለአማራ ትክክለኛ መረጃም የሚያቀብልም ሆነ የእናንተን ሀሳብ የሚሰብርባችሁ፣ ዘዴያችሁን የሚሰብርባችሁ ሰው የለም። አማራው live ላይ ወጥቶም ሆነ ምን ብሎ እንደኔ የሚያወራ የለም። ቢያንስ እንኳ የተወሰነ ወጥቼ live አውርቼ ትክክለኛ መረጃም የምሰጥ እኔ ስለሆንኩኝ በተቻለ መጠን እኔ ከፌስቡክ ወጥቼ ኑሮዬን እንድኖር የምትፈልጉ በጣም ሚሊዮን ናችሁ፣ በጣም ብዙ ናችሁ። ግን እስከ መጨረሻዋ ቀን ድረስ ግን የኔ ህዝብ በዚህ ደረጃ እንትን እያለ እኔ እናንተን ህዝቤን ጥዬ እንቅልፍም ስለማይወስደኝ በፍጹም አላደርገውም። ሚሊዮኖች አሉ እኔን የሚፈልጉ። ለተወሰነችሁ ጎጠኛና የአማራ ጠላት ለሆናችሁ አይደለም እኔ ይሄን የአማራን ትግል እንትን ብዬ የምወጣ። ሌላው አንድ ነገር የምነግራችሁ ሌላው ምንድነው? በተቻላችሁ መጠን በቃ የራሳችሁን ነገር አድርጉ። ይሄንን አማራው እንዳይከፋፈል የተቻላችሁን ስራ ስሩ። አማራው በጣም መከፋፈል የለበትም። አማራው ጥንቃቄ ያስፈልጋል። መከፋፈል የለበትም። አማራው በከፍተኛ ሁኔታ ስራ መስራት አለበት። አማራው አንድ መሆን ያስፈልጋል። አማራው አሁን ይሄንን ነገር አገኘን ብላችሁ፣ ይችን መስመር አገኘን ብላችሁ ቀዳዳ ለጠላት እንዳትሰጡ። በቃ ብአዴን የታወቀ ነው። ሁሌም አሳልፎ እንደሰጠን፣ ሁሌም እንደሸጠን፣ ሁሌም ህዝቡን እንደከፋፈለ፣ ለስልጣን መቆያው ሲል ብአዴን ሁሌ እንደ አማራ እንደከፋፈለና የተቻለውን ሁሉ ነገር እንዳደረገ ነው የኖረው። ዛሬ አዲስ አይደለም በአማራ ላይ እየሆነ ያለው፣ እየደረሰ ያለው። ስለዚህ እኔ አንድ ነገር የምነግራችሁ ይሄ ነው። በቃ አሁን ቤቲ ሞራል ሞራል ስጪ። ጥሩ ነው። ሞራል ማግኘት መልካም ነው። ሞራል ካገኛችሁ ጥሩ ነው። አሪፍ ነው። ሞራል ካለ እኔም በጣም ነው የምወዳችሁ። ግን ሞራል የምኖርበት የምንጨፍርበት መኮንን ከበደ፣ የመኮንን ከበደ የኛ መኮንን ከበደ ነው እንዴ ጌታን ተቀበይ የሚለው? በይ ቤቲ አሁን ሞራል ሞራል ሞራል። መኮንን ከበደ። መኮንን ከበደ ጌታን ተቀበይ የምትለኝ አንተ ነህ? የኛ መኮንን ነው እንዴ? መኮንን ከበደ እያሱ አንተ ነህ እንዴ? የኛ መኮንን መቼም እኔ page ላይ መጣ ይሄ ልትጽፍ አትችልም። አንተ ማለት ከጻፍክ ችግር አለ ማለት ነው። አንተ ልትሆን አትችልም። Anyway አይደለም። አዎ መኮንን እሱን ሊያደርግ አይችልም። ምክንያቱም እሱ ጀግና አማራ ነው። የቻለውን ሁሉ ስራ እየሰራ ያለ ሰው ነው መኮንን። እና ምን ልላችሁ ነው፣ የሆነው ነገር እንዳለ ሆኗል። ያለው ነገር ይሄ ነው። እኔ ጉዳዬን ጨርሻለሁ። እንትን በሉ፣ አማራው አንድ ሁኑ፣ ተረጋጉ። አንድነት ኃይል ነው። በተቻለ መጠን አብረን ለመሆን እንሞክር። ለጊዜው ምንድነው ማድረግ ያለባችሁ መሰላችሁ? ይሄንን የማይሆን ተራ ወሬ ሰምታችሁ አማራው አትከፋፈሉ። በራያ ምናምን አካባቢ ሰው ተገድሎ ምንድነው እንትን ተብሏል ምናምን የሚባለው ውሸት ነው። ይልቅ እኔ የምነግራችሁ አንድ ነገር አለ። ምንድነው? በራያና አካባቢ ሚኒሻ ልዩ ኃይሎች አሉ። መረዳት ያለባቸው በብአዴን ሳይሆን በግለሰቦች እንዲረዱ። እኔ ግለሰቦችም ሌቦች ናቸው። በእርግጥ በአማራ ላይ ሁሉም ሌባ ነው። እኔ ማንን እንደምናምን አላቅም። በእርግጥ ሁሉም ሌባ ነው። ግን ምንድነው ቢያንስ ማለት ነው ቢያንስ እንደነ አካባቢውን የሚያውቁ ሰዎች አሉ።
በእነሱ ምክንያቱም ብአዴን ገንዘቡን ተቀብሎ በጀት መድቦ አንዳንድ ነገር አድርጎ ምን ብሎ አካባቢው ላይ በተገቢ መልኩ ለሚኒሻ፣ ለፋኖ፣ ለልዩ ኃይሉ ተገቢ እንክብካቤ ያደርጋል የሚለው ነገር እኔ በጣም እያሳሰበኝ መጥቷልና ምናልባት እዛ አካባቢ ያላችሁ፣ ራያ አካባቢ ያላችሁ፣ ወሎ አካባቢ ያላችሁ ልጆች ካላችሁ በተሻለ ተደራጁና እኔ በተሻለ መልኩ እንትን በራሳችን በግል በኩል ልዩ ኃይሉንና አንዳንድ ነገሮችን ለመርዳት ብንሰራ የተሻለ አዋጭ ይሆናል ብዬ አስባለሁኝና ከተቻለ እስቲ በዚህ በኩል ለመስራት እንሞክር። ምክንያቱም የሚሻለው እሱ ነው የሚመስለኝ እንጂ አሁን ለብአዴን አንስቶ ገንዘብ እየሰጡ ዛሬ ላይ ብአዴንን የበለጠ እንዲደራጅና ብአዴንን የበለጠ አቅም እንዲኖረው ከማድረግ ውጪ እኔ እንጃ። እፍትነት እንርዳ። ባለፈው ለተጎጂዎች፣ አዎ፣ የሀገር ሽመቱ ጥሩ። አዎ፣ 12 ዓመት ትክክል ተግባር ፍትህ። አዎ፣ እስቲ እንትን እናድርግ። በቃ ሰዎችን አሁን ምድር ላይ ያሉ እንግዲህ እናንተ የወሎ ልጆች መነንም አለች። አሁን መነን ካላት ነገር አኳያ።